ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። በዚህ ሚዲያ ሀገራዊ፣ ሃይማኖታዊ፣ ታሪካዊ፣ ባህላዊና ሌሎችም መርሃ ግብሮች ይቀርባሉ። አብራችሁን በመሆናችሁ ደስ ይለናል። መልካም ቆይታ ይሁንላችሁ።
አባ አባ ሲኖዳ፣ አባ አባ ሲኖዳ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ከርማችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በዚህ በደረጀ ዘወይንዬ ሚዲያ በስንክሳር ክፍላችን ነገረ ቅዱሳንን እያነሳን እንማማራለን። በዛሬው በስንክሳር ክፍላችን የምናነሳው ኢትዮጵያዊ ኮከብ ሐዋርያ የሆኑትን አቡነ ሲኖዳን ነው። አቡነ ሲኖዳ እንጂ አቡነ ሺኖዳ አይደለም። ብዙዎቻችን የግብፁን ጳጳስ አቡነ ሺኖዳን እናውቃለን። እኚህ ታላቅ አባት የ14ተኛው መቶ ክፍለ ዘመን ጻድቅ፣ ሰማዕት፣ ሐዋርያና ነቢይ የሆኑትን እናነሳቸዋለን። አቡነ ሲኖዳ እናታቸው ጽዮን ዘመዳ፣ አባታቸው ቶማስ ይባላሉ። እነዚህ ታላላቅ አባቶች በበጎ ስራቸው የተመሰከረላቸው ኢትዮጵያውያን ሲሆኑ ልጅ ለ8 ዓመት አልነበራቸውም። ወደ እግዚአብሔር በሚጮሁበት ጊዜ፣ ወደ እግዚአብሔር በሚያለቅሱበት ጊዜ እግዚአብሔር መልካም ነገርን በሕልም አሳያቸው። እነሱም ሕልማቸውን ለካህናት ሲናገሩ መልካም ልጅ እንደሚወልዱ ይነግሯቸዋል። ታላቅ አባትና እናት ጽዮን ዘመዳና እንዲሁም ቶማስ ጥቅምት 8 አባ ሲኖዳ ይጸንሳሉ። አባ ሲኖዳ ጥቅምት 8 ከተጸነሱ በኋላ ሐምሌ 12 ይወለዳሉ።
ቶማስና ጽዮን አባ ሲኖዳ እጅግ ታድለዋል አባታችን አቡነ ሲኖዳን፣ አባ ሲኖዳ አምላክ ሰጥቷቸዋል አባታችን።
ወንጂ ሸዋ ምስራቅ ሸዋ ላይ ጋዜሞ ቅዱስ ሚካኤል ቤተክርስቲያን አጥቢያ ይወለዳሉ። ወላጆቻቸውም ዘሚካኤል የሚል ስምን አወጡላቸው። ትምህርትንም እንዲማሩ አደረጉ። ጻድቁ አባታችን አቡነ ሲኖዳ ወደ ዝዋይ ገዳም ገብተው መነኮሱ። እዛም ቦታ ላይ ታላቅ ተጋድሎን ማድረግ ጀመሩ። ዝዋይ ሐይቅ ውስጥ ገብተው በሚጸልዩበት ሰዓት ዘንዶ መጥቶ ተጠመጠመባቸው። እሳቸውም ሲያማትቡ ዘንዶውን ገደሉት። አቡነ ሲኖዳ ከሚታወቁበት አንዱ ዘንዶ ገዳይ የሚል ነው። በስዕሉ ላይ እንደምታዩት እኚህ ታላቅ ጻድቅ አባት አቡነ ሲኖዳ በተለያየ ቦታ ድንቅ ስራን ሰርተዋል። ገዳማቸውም በሁለት ቦታ ይገኛል። አንደኛው በደብረ ብርሃን መስመር ደብረ ብርሃንን አልፈው በሚሄዱበት ሰዓት ደብረ ሲና ከመድረሱ በፊት ጣርማ በርን ያገኛሉ። ሴትየዋ ጽዋ ለማውጣት ማህበር ለመዘከር ጌሾ አልደርቅ በርበሬው አልደርቅ ብሎ ሲያስቸግራት ይህ ማህበር ነው የጣር ማህበር ነው በማለቷ ጣርማ በር እንደተባለ ይታወቃል። ያንን አልፈው ከሄዱ በኋላ ነው እንግዲህ ወደ ሞላሌ ሲደርሱ ከሞላሌ ከተማ ወደ ዘብር ከሄዱ በኋላ ዘብር ከመድረሱ በፊት ወደ ግራ 7 ኪሎ ሜትር እንደታጠፉ አቡነ ሲኖዳ ፈለገ ሰላም ታይዘራም አቡነ ሲኖዳ ገዳምን ያገኛሉ።
እዚህ ቦታ ጸበላቸው የሚገኝበት ስፍራ ነው። ድንቅ ተአምርም የተሰራበት ስፍራ ነው። እኔ ስነግራችሁ እናንተ ምሳሌውን እንደምትጨርሱ ተስፋ አደርጋለሁ። ለአቡነ ሲኖዳ የስለት በግ ትሰጣለች። በጉም ቸኩሎ ቀንዷን ይነክሳል፣ ቀንዷም ጉሮሮ ውስጥ ይሰካል። በጓ ቆማ ታድራለች፣ ጅቡ ግን ሞቶ ያድራል። አባቶችም ጠዋት የጅብ ችኩል ቀንድ ይነክሳል የተባለላቸው አባት ናቸው። አቃቢቷ በትልቅ ቅል ውሃ ቀርተው ከተራራው ሲወጡ ተራራው ላይ ሲደርሱ ገመዱ ይበጠሳል፣ ቅሉም ይወድቃል። ቅሉ ድንጋይ ላይ ይወድቃል። ቅሉ አልተሰበረም፣ ውሃ አልፈሰሰም። ቅሉ የወደቀበት ድንጋይ ተሰበረ። አባቶችም እንዲህ አሉ፣ ጊዜ የሰጠው ቅል ድንጋይ ይሰብራል የተባለለት ገዳም ነው። እኚህ ታላቅ አባት አቡነ ሲኖዳ ተጋድሏቸው ከአእምሮ በላይ የሆነ ነው። ራሳቸውን እየገረፉ በተለይ በሰሞነ ሕማማት 400 ጊዜ እየገረፉ ድንጋይ ተሸክመው እየሰገዱ 7000ና 9000 ስግደትን በቀን እየሰገዱ ለዓለም ድህነት የሚጸልዩ አባት ናቸው። አንደኛው ገዳማቸው የሚገኘው ደግሞ በጎጃም በር ስትሄዱ አባይ ድልድይን አልፋችሁ ደጀን እንደደረሳችሁ ወደ ደብረ ማርቆስ የሚሄደውን መንገድ ትታችሁ ወደ ሞጣ ቀራኒዮ መስመር ታቀናላችሁ። ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣው ከዛ እስከዚህ ድረስ የሚባል ቦታ ነው። ታላቅ ታሪካዊና ሃይማኖታዊ የሆነ ስፍራ ነው ሞጣ ቀራኒዮ። ደብረ ወርቅ ከመድረሶ 6 ኪሎ ሜትር ሲቀሮት ወደ ቀኝ ይታጠፋሉ። ከዛም 12 ኪሎ ሜትር ጥርጊያውን እንዲሄዱ ጥንታዊውን ዲማ ቅዱስ ጊዮርጊስን ያገኛሉ። የምሁራን መፍለቂያ፣ የእነ አድማሱ ጀንበሬ ታላቅ ስፍራ፣ የእነ ሐዲስ ዓለማየሁ ታላቅ ቦታ። እነዛን ስፍራ ካዩ በኋላ በከተማው መሃል 10 ኪሎ ሜትር ይሄዳሉ። ገና 7 ኪሎ ሜትር እንደደረሱ ዮሐንስ ወልደ ነጎድጓድን ያገኛሉ። ከዛ 3 ኪሎ ሜትር እንዲሄዱ አንድ መግቢያ ብቻ ያለው አቡነ ሲኖዳ ገዳምን ያገኛሉ። ዘፋኙ ድምፃዊ ቴዲ አፍሮ ሲኖዳ ዮሐንስ ያለው ዮሐንስንና ሲኖዳን አያይዘው ነው። ሲኖዳ ዮሐንስ የዓመት ስለት ይዤ የተባለበት ፈጣን ስለት ሰሚ ስለሆኑ ነው። አቡነ ሲኖዳ ደብረ ጽሞና አቡነ ሲኖዳ ላይ ታላቅ ስራን የሰሩ ቀድሞ የዮሐንስን ገዳም የገደሙ አባት ናቸው። አባ በኪሞስ ዲማ ጊዮርጊስ ላይ ሲጸልዩ እሳቸው ደግሞ በአካባቢው የነበረውን ክፉ መንፈስ ያራቁበት ስፍራ ነው። አቡነ ሲኖዳ እዛ አካባቢ ዘንዶ ያመልኩ ስለነበረ እኚህ ታላቅ አባት ለዘንዶ ግብር የተሰጠችውን ልጅ እንባዋ ዳዊታቸው ላይ አርፎ በምስሉ ላይ እንደምትመለከቱት በሚነግሯት ሰዓት ጸሎት ሲጸልዩ ከዛም ዘንዶ በሚመጣበት ሰዓት ዘንዶውን ገደሉት። የአገሬው ሕዝብም አቡነ ሲኖዳን ገርፏቸው አባረራቸው። እኚህ ታላቅ አባት ድንኳን ውስጥ ሆኖ ድንኳኑ ይበራ የነበረ ጣታቸው የሚያበራ አቡነ ሲኖዳ በአንድ ወቅት አንዱ መጥቶ ለንጉሥ ሕዝብ ናኝ ንግስናህን ለአፄ ዘርዓ ያዕቆብ እሰጣለሁ ብሏልና ብሎ ነገራቸው። ንጉሡም አስጠርቶ እጅግ በጣም ገረፋቸው። ቅዱስ ሚካኤል፣ ቅዱስ ገብርኤል በክንፋቸው ሸፍነው እንዳልተገረፉ ብድግ አሉ። ንጉሡም ደነገጠ። ወታደሮቹም ምን አይነት ሰው ነው? አጥንቱስ ከየት ነው የተሰራው? ብለው ተገረሙ። እኚህን ታላቅ አባት ወደ ደቅ ደሴት እንዲጋዙ ተደረገ። እሳቸውም ያንን በሐሰት የተናገረውን አንተን ከኔ በኋላ አስቻክለው ያመጡሃል፣ በመከራ ያመጡሃል ብለው ተናገሩ። እንዳሉትም መጣ። ደቅ ደሴት እንደደረሱ እጅግ በብዙ ብረት እጃቸው እንዲታሰር ተደረገ። ጻድቁ አባታችን አቡነ ሲኖዳ ብረቱ ይረግፍ ነበር። ወደ እግዚአብሔር ጸልየው ብረቱ እንዲጸናላቸው አደረጉ። ብዙ ተጋድሎንም ፈጸሙ።
እንደ አቡነ ገብረ መንፈስ ቅዱስ ቁልቁል ተደፍተው ይጸልዩ የነበሩት አባታችን አቡነ ሲኖዳ፣ እንደ እናታችን እንደ ቅድስት ክርስቶስ ሰምራ ባህር ውስጥ ገብተው ይጸልዩት የነበሩት አባ ሲኖዳ እንዲህም አሏቸው፣ ጥቁር ሰው እነሆ ወጥቷል፣ ወደኛ እየመጣ ነው እያሉ ዛሬ እዚህ ደርሷል፣ በአራተኛው ቀን እኛ ጋር ይመጣል ብለው ተናገሩ። እነዛም ከንጉሥ ሕዝብናኝ የተላኩት አቡነ ሲኖዳን እጅና እግራቸውን ለመቁረጥ መጡ። አባ ሲኖዳም ለአብረዋቸው ላሉት አይዟችሁ፣ አትፍሩ፣ ወደ እግዚአብሔር ነው የምንሄደው ብለው ያበረቷቸው ነበር። እንደ ነቢዩ ኤልሳ የሚሆነውን ሁሉ በራእይ የሚናገሩ ታላቅ ብጻይ ኮከብ ናቸው አባታችን አቡነ ሲኖዳ። ከዛም በኋላ መጥተው የጺማቸው ማማር እንደ ካህኑ አሮን ነበርና ሞገሳቸውን አይተው ፈሩ። ምን እናደርግ፣ እንቁረጥ አንቁረጥ ሲሉ እሳቸውም አውቀው ለንጉሥ ትታዘዙ ዘንድ ግድ ነውና ይህንን ፈጽሙ፣ ባይሆን እኔ ትንሽ ልጸልይ ብለው ወደ እግዚአብሔር ጸለዩ። እኚህ ታላቅ አባት እግዚአብሔር አምላክ ያነጋግራቸው፣ ቅዱሳን ወርደው የጎበኛቸው፣ ልክ እንደ ያዕቆብ መሰላል መላእክት ሲወጡና ሲወርዱ ያዩ ታላቅ አባት ናቸው። ብጻይ ኮከብ ሐዋርያው አቡነ ሲኖዳ። አባታችን አቡነ ሲኖዳ ታማኝ አገልጋይ፣ የዋህ፣ ደግ፣ ደስተኛ ማለት ነው የስማቸው ትርጓሜ። አቡነ ሲኖዳም እጃቸው ቀኝ እጃቸው ሲቆረጥ እጃቸውን አንስተው የክርስቶስን ስጋና ደም የፈተትኩብሽ እጄ ብሎ እጃቸውን ስመው እግራቸው ላይ አደረጉ። አሁንም አንድ እግራቸው ሲቆረጥ ስለ እግዚአብሔር ክብር የቆምክብሽ እግሬ ብለው እግራቸውን አንስተው ሳሙ። በአንድ እግራቸውና በአንድ እጃቸው ጸሎት ማድረግን አላስታጎሉም። እንደ አቡነ ተክለ ሃይማኖት በአንድ እግራቸው የጸለዩ ታላቅ አባት ናቸው። አባታችን ብጻይ ኮከብ አቡነ ሲኖዳ። አባታችን ብፁዕ አቡነ ሲኖዳ ህዳር 17 አረፉ። እንግዲህ ደብረ ጽሞና ድርቅ ሆኖ ነበር ለ3 ዓመት። በዛ የነበሩት አባ መቃርስም ሂዱና የአቡነ ሲኖዳን አጽም ካላመጣችሁ በስተቀር ሰላም አይሆንም፣ በረከት አይገኝም ብለው ነገሯቸው። ወደ ደቅ ደሴት በሚሄዱበት ሰዓት የካቲት 1 አጽማቸውን ለማምጣት አልቻሉም። ብዙዎቹ የሀገሬ ሰዎች በፍጹም በረከታችንን አንሰጥም ብለው ታገሉ። በብዙ ልመና በብዙ ችግር ፈቀዱላቸውና አጽማቸውን የካቲት 1 በበቅሎ ላይ ጭነው በሚመጡበት ሰዓት ዲማ ከመድረሳቸው በፊት ዝናብ ዘነበ። በቅሏም ተንከባላ ወለደች። ከዛን ጊዜ ጀምሮ የአቡነ ሲኖዳን ገድል ያዘለ በሙሉ ይወልዳሉ። ለዚህ ነው አባ ሲኖዳ የውድማው በቅሎ አስወለደ እንኳን ሰው እያሉ በገዳም ያሉ መነኮሳያት የሚዘምሩት።
አባ ሲኖዳ የውድማው በቅሎ አስወለዱ እንኳን ሰው።
አባ ሲኖዳ የውድማው በቅሎ አስወለደ እንኳን ሰው።
አባ ሲኖዳ ለወዳጁ ሸንኮራ አገዳ ይዟል በእጁ።
አባ ሲኖዳ ለወዳጁ ሸንኮራ።
እኚህ ታላቅ ኮከብ ሐዋርያ ታላቅ ስራን ነው የሰሩት። እሳቸውን ቅዱሳን በሚያናግሯቸው፣ መላእክት በሚያናግሯቸው ሰዓት አንድ ሰው መጥቶ አባቴ ሆይ ምንድን ነው እሱ የማየው? እባኮትን ይንገሩኝ ብሎ ጠየቃቸው። እሳቸውም እስከ ሞት ድረስ ለማንም እንዳትናገር ብለው የሆነውን በሙሉ ነገሩ። ከዛም በኋላ ቤት ነው ምቀብሮት፣ በውስጥ ነው ወይንስ በአፋ ብሎ ጠየቃቸው። በውስጥ አትቅበረኝ፣ ከ3 ዓመት በኋላ ልጄ መቃርስ ይመጣልና አጽሜን ይዞ ወደ ደብረ ጽሞና ይሄዳል ብሎ ተናገሩ። እሳቸውም እንዳረፉ በውጪ ተቀብረው ከዛም በኋላ የካቲት 1 አምጥተው ደብረ ጽሞና አቡነ ሲኖዳ አንድ መግቢያ ብቻ ያለው ዙሪያውን ገደል የሆነ ስፍራ ላይ አጽማቸው በክብር አረፈ። ዛሬ እዛ ቦታ ላይ ሰንከባለን ገድሉን በምናዝልበት ሰዓት በርካታ መካን የነበሩ እንስቶች ወልደዋል።
እነሱ ብቻ አይደለም፣ ሌላ ሰው ስለነሱ አዝሎ የወለደ አለ። አንዲት የማህበራችን ልጅ ወደ 8 ዓመት ልጅ አልነበራትም። ወደዛ ገዳም ይዘናት በሄድንበት ሰዓት እዛ ቦታ ላይ ስትደርስ የሴቶች ልማድ ገጠማት። አለቀሰች። መቃብር ቤት ውስጥ መግባት አልቻልኩም አለች። ታዲያ ስለምን ታለቅሻለሽ? ባይሆን ለልጅሽ ስም አዘጋጂ ብዬ ነገርኳት። እሷም መምህር እንዴት ትቀልድብኛለህ አለችኝ። እውነት እልሻለሁ አባቴ ሲኖዳ ልጅ ይሰጡሻል አልኳት። የእኛ የማህበር ልጅ ትዕግስት የምትባለው ገድሉን አዘረች። ልጅቷም ወልዳ ዛሬ ልጇን በክብር እያሳደገች ትገኛለች። ብዙዎች ልጅ ያልነበራቸው ሰዎች ልጅን አግኝተዋል። ከዚህ በፊት እንደነገርኳችሁ አንድ ታሪክ ሁሌ አስታውሰዋለሁ። የማህበራችን ልጅ የሆነችው ልጅቷ ወደ አክሱም ጽዮን ለመሄድ ትመዘገባለች። ከዛም በኋላም እኔ አልሄድም ትለኛለች። ስለምንድን ነው ብዬ ጠየቅኳት። ስለ ገንዘብ ከሆነ ግማሽ ክፍያ ነው የምትከፊው አልኳት። እኛም መንዝ ያለውን አቡነ ሲኖዳ ደርሰን ነበርና የምንሄደው መሄድ አለብሽ ብዬ ግድ ብዬ ተናገርኳት። እንደገና መኪና የምናመጣው በቄ በሚባለው ወኪላችን ነበርና የመጣው መኪና 10,000 ብር ቀብድ ከከፈልን በኋላ ዕቃ ለመጫን ሲመጣ አየር ላይ መኪናው ተሸጠ። ጠዋት ሌላ መኪና ተመደበልን። ከአዲስ አበባ 40 ኪሎ ሜትር እንደሄድን ሰንዳፋ ላይ መኪናው ተበላሸ። ብልሽቱ ምን እንደሆን ማወቅ አልቻልንም። አስቀድሞ ገሬ የተባለው ሹፌራችን ወደ ተለያየ ቦታ ይዘነው የምንሄደው ካልወሰዳችሁኝ ከእናንተ ጋር ነው አክሱም ጽዮን የሚሄደው ብሎ ቢለምነንም እኛ በወኪላችን እንጂ ቀጥታ እናመጣም ብለን እምቢ አልነው። ከዛም በኋላም ወደ እሱ ጋር ደወልን። እርሱም ወይንዮች የማይወስዱኝ ከሆነ እየለቃቀምኩም ቢሆን ሄዳለሁ ብሎ መሪውን እንደጨበጠ ስልክ ተደወለለት። ወደኛ ፈጥኖ ወደኛ ጋር መጣ። እርሷም እርሱም ተያይዘን ጉዟችንን ቀጠልን። አቡነ ሲኖዳ ተሳልመን ህዳር 17 ታቦቱ በሚነግስበት ሰዓት ታቦቱ ዑደት ሲያደርግ ያቺ በመከራ ያቺ በችግር የመጣችው ልጅ ተነሳችና ፈረጠች፣ ጮኸች። በግድን ያመጡኝ ተጋለጥኩኝ፣ ለ20 ዓመት ትዳር እንዳትይዝ ስራ እንዳትይዝ አድርጊያት ነበረ ብሎ አጋንንቱ ለፈለፈ። ልክ አጋንንቱ ሲለቃት በግድ የመጣውን ሹፌር አየችው። ተገናኝተው ተጋብተው ወልደው ልጃቸውን አቡነ ሲኖዳ መጥተው አስባርከዋል። ወዳጆቼ ብዙ የተለያየ መንፈስ ያስቸግረን ይሆናል። ስራ እንድንጠላ የሚያደርግ ብንሰራ ብንሰራ በረከት የሌለን ሰዎች መልክ እያለን ጠባይ እያለን ትዳር እንዳንይዝ የሚያደርገን ክፉ መንፈስ አለ። ይህንን ልናምን ይገባል። ሳራ ወለተ ራጉኤል ባል በምታገባበት ሰዓት እየሞቱ እያስቸግሯት ቅዱስ ሩፋኤል ነው ሾተሉን መንፈስ የገደለላት፣ አስማንዲዮስን ያጠፋላት። ሌጊዮን፣ ቤሎር፣ አስማንዲዮስ የተባሉ የተለያዩ የአጋንንት ዝርያዎች የእኛን ሕይወት ሊያመሰቃቅሉት ይችላሉ። ብዙ ሰው ይደክማል። ተምሮ ተምሮ ፈተና ላይ የሚደነግጡ በርካቶች ናቸው። ሰርተው ሰርተው ደክመው ጠብ የማይልላቸው ብዙዎች ናቸው። ስለዚህ እንዲህ አይነቱን ክፉ መንፈስ የሚያሰግዱት 666 ላይ የተሾሙት ጻድቁ አባታችን አቡነ ሲኖዳ ናቸው። እኚህ ታላቅ አባት ለብዙዎቻችን ቁልፍ የሆኑ ናቸው። እመቤታችን ቅድስት ድንግል ማርያም መጽሐፈ ባርቶስንና ሐጹረ መስቀልን ሰጠቻቸው። መጽሐፈ ባርቶስን ለማንም አታሳይ፣ ሌላውን ግን ለሌሎቹም አሳይ ብላ ነግራቸው ይጸልዩ የነበሩ ታላቅ አባት ናቸው። የዮሐንስን ራእይ የማያስታጉሉ፣ ወንጌሉን የማያስታጉሉ ታላቅ አባት ናቸው አቡነ ሲኖዳ። እንግዲህ ዮሐንስ ወንጌላዊ ታኦሎጎስ አቡን ቀለምሲስ ፍቅረ እግዚእ ተብሎ የሚጠራው መልእክታትን የጻፈ፣ ወንጌልን የጻፈ፣ በፍጥሞ ደሴት ራእይ ያየ፣ 70 ዘመን ፊቱ የጠቆረ ቅዱስ ዮሐንስ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ስነ ስቅለት ለመጀመሪያ ጊዜ የሳለ ቅዱስ ዮሐንስ እመቤታችንን በመስቀል ስር አደራ ተቀብሎ ወደ ቤቱ ይዟት የሄደው ቅዱስ ዮሐንስ፣ ወደ ቱርክ ይዟት የሄደው ቅዱስ ዮሐንስ ወልደ ነጎድጓድ።
እንግዲህ በራእዩ ላይ የ666ን በራእይ ዮሐንስ ምዕራፍ 13 ላይ እንደጻፈልን እኚህም ታላቅ አባት ስለ ኢትዮጵያ ትንሣኤ ይነሳሉ የተባሉት ዮሐንስ ወልደ ነጎድጓድና ጻድቁ አባታችን አቡነ ሲኖዳ ናቸው። ዘንዶ ገዳዩ አቡነ ሲኖዳ ታላላቅ ስራዎችን በሕይወታችን ላይ የሰሩ ታላቁ አባታችን አቡነ ሲኖዳ በእኛ ቤት ላይ የተደረገው ማታምር እጹብ ድንቅ ነው። ልጄና ጓደኛዋ ትምህርት ይማራሉ፣ ያጠናሉ። ፈተና ላይ ግን ይጨነቃሉ፣ ይከብዳቸዋል። እንዲሁም በሚያዝኑበት ሰዓት ሁለቱንም ይዤ ወደ አቡነ ሲኖዳ መጣው። ጸሎት አደረጉ። ሁለቱም 4 በማምጣት 4 ነጥብ በማምጣት 10ኛን አለፉ። ከዛም 12ኛ ላይ እንዲሁ ጸሎት ተደረገላቸው። ያ ክፉ መንፈስ ከነሱ ርቆ 12ን በጥሩ ውጤት አምጥተው ሁለቱም በኢንጂነርና በዶክትሬት ተመርቀዋል። ብዙ ተማሪዎች እውቀት እያላቸው ነገር ግን ፈተና በሚመጣበት ሰዓት እየደነገጡ ውጤት እንዳያመጡ የሚያደርጋቸው ነገር አለ። ወዳጆቼ እግዚአብሔር የሚሳነው ነገር የለምና ወደ እግዚአብሔር ከጮህን በቅዱሳኖቹ ከተማጸንን እግዚአብሔር ስለ ቅዱሳኖቹ ብሎ በጎ ነገርን ያደርግልናል። እግዚአብሔር በቅዱሳኖቹ ይመሰገናል። እግዚአብሔር ለቅዱሳኖቹ ኪዳን ገብቶላቸዋል። ሰንበታቴን ለሚጠብቁ ጃንደረቦች በቤቴና በቅጥሬ ለዘላለም የማይጠፋ መታሰቢያና ስምን እሰጣችኋለሁ ብሎ በነቢዩ ኢሳይያስ የተናገረ እግዚአብሔር ስለ ቅዱሳኑ ብሎ በጎ ነገርን ያደርጋል። ጻድቅን በጻድቅ ስም የተቀበለ፣ ነቢይን በነቢይ ስም የተቀበለ፣ ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ያለ እግዚአብሔር በጻድቁ አቡነ ሲኖዳ ስም መልካም ነገር ብናደርግ እግዚአብሔር ዋጋችንን መልሶ የሚከፍለን ታማኝ አምላክ ነው። አቡነ ሲኖዳ በካንሰር የታመሙትን የፈወሱ ታላቅ አባት ናቸው። ቨርጂኒያ ላይ አንድ እናት የልብ ችግር ገጥሟቸው ኦፕራሲዮን ይሆናሉ በተባሉበት ሰዓት አባቴ ሲኖዳ ፊልሙን አይቻለሁ፣ ጸበሉም የለኝም፣ እምነቱም የለኝም፣ እርሶ ግን በቃሎት ያድኑኝ ብለው ተማጸኑ። እግዚአብሔር ቸር ነውና ለእግዚአብሔር የሚሳነው ነገር የለምና ጻድቁ ሲኖዳ ምክንያት አድርጎ እግዚአብሔር በቸርነቱ ፈወሳቸው። እሳቸውም ኢትዮጵያ መጥተው የገቡትን ቃል ፈጽመዋል። አንዲት እናት ካናዳ ላይ ያለች እዚህ ቦታ ላይ የአቡነ ሲኖዳ ቦታ ላይ የመቃብራቸውን ቦታ የሰራችው ልጅ ይህንን እኔ ስለ አቡነ ሲኖዳ ስናገር ፊልሙን አይታ ለመጀመሪያ ጊዜ ንስሐ ገባች። ከዛም ይቺ ልጅ ከባሏ ጋር ተገናኝታ ተያይታም አታውቅም። ልጆቿም ባሏን አባታቸውን አይተው አያውቁም። አቡነ ሲኖዳን ስትማጸን ከ20 ዓመት በኋላ ወዲያውኑ አባትየው ደወለላቸው። ከዛም በአካል ተገናኙ። ይቺ ልጅ ስታለማ የነበረችው ካቶሊክ ሆና ነው። እግዚአብሔር ፈቅዶ ባለፈው ዓመት ቅድስት አርሴማ ሜሪላንድ ቅድስት አርሴማ ገዳም መታ ክርስትናን ተነስታ ተገናኝተናል። ከዛም እዚህ መታ የተለያዩ ገዳማት ደርሳ ተመልሳለች። አቡነ ሲኖዳን ተማጽኖ ያፈረ ማንም የለም። በተለያየ ነገር ውስጥ የተጨነቃችሁ ሰዎች፣ ልጅ የሌላችሁ ሰዎች፣ ጤና የሌላችሁ ሰዎች፣ በረከት ያጣችሁ ሰዎች፣ ምን ላድርግ ያላችሁ ሰዎች እኚህን ኢትዮጵያዊ ኮከብ ጻድቅ ብፁዕ አቡነ ሲኖዳን ተማጸኗቸው። በሕይወት ዘመኔ ሁሌ የምመሰክርላቸው መኪናዬ ላይ አቡነ ሲኖዳ፣ በየቦታው አቡነ ሲኖዳ፣ ስልኬ ላይ አቡነ ሲኖዳ የምለው ጣዕማቸውን ስለቀመስኩኝ ነው። የተደረገልኝ ነገር እጹብ ድንቅ ስለሆነው ጠይቄያቸው ያፈርኩት ነገር አንዳችም ስለሌለ ነው። እናንተም እኔ የቀመስኩትን አቡነ ሲኖዳን ቅመሱ። ማነው እስቲ ጥያቄ የሌለው? ማነው እስቲ ሙሉ የሆነለት? ማነው እስቲ ጉድለት የሌለበት? ሁላችንም የየራሳችን ጉድለት አለብን። ሁላችንም የምንፈልገው ነገር አለ። ይህንን የምንፈልገውን ነገር ስዕሉን በማየት ልክ አንዷ ልጅ አልነበራትምና ይህንን በዩቲዩብ በምትመለከትበት ሰዓት የሰራነውን ስራ በዩቲዩብ በምትመለከትበት ሰዓት ስልኳን አንስታ ሆዷን ማህፀኗን አሸች። ልጅም አገኘች፣ ወለደች። እምነት አድኖሃል፣ እምነትሽ አድኖሻል ነው።
እኛ ጸበል ተጠምቀን ካላመንን ሻወር ይሆንብናል። በእምነት ግን ካመንን እውነት እላችኋለሁ የፈለግነው ነገር ይሳካል። አስታውሳለሁ ከኩታበር ደሴ አማኑኤል የመጡ ሙስሊም አይነ ስውር የነበሩ አይናቸው በርቶ በግ ሰጥተው የሄዱ ስለት ያስገቡ አሉ። ብዙ ሙስሊሞች ጸበል ተጠምቀው የዳኑ አሉ። ይህን ጸበሉ ያድነኛል ብሎ ማመን ታላቅ ዋጋን ያስገኛል። ዛሬ እኚህን ታላቅ አባት ስንቶቻችን እናውቃቸው ይሆን? ብዙዎቻችን አቡነ ሺኖዳ የግብፁን ነው የምናውቀው። አቡነ ሲኖዳ። ስለዚህ በችግራችን ሰዓት ልንጠራቸው ይገባል። አቡነ ሲኖዳ ጥቅምት 8 ጽንሰታቸው፣ ሐምሌ 12 ልደታቸው፣ ህዳር 17 እረፍታቸው፣ የካቲት 1 ፍልሰተ አጽማቸው፣ ግንቦት 17 ቅዳሴ ቤታቸው ነው። እንግዲህ በሁለቱ ቦታ ቤተክርስቲያኑ ገዳሙ ይገኛል። በአሁን ሰዓት ማህበራችን ማህበረ ወይንዬ አቡነ ተክለ ሃይማኖት ደብረ ጽሞና ያለውን አቡነ ሲኖዳን ቤተክርስቲያን እያሰራ ቆርቆሮ አልቆ በር ተገጥሞ ይገኛል። ነገር ግን ባለው የሀገሪቷ የጦርነት ምክንያትና የገንዘብ ችግር ምክንያት ስራው ቆሟል። የምትችሉ ሰዎች፣ ማገዝ የምትፈልጉ፣ መርዳት የምትፈልጉ፣ በረከትን አገኛለሁ፣ ረድኤትን አገኛለሁ፣ ታሪኬ ይቀየራል፣ እንባዬ ይታበሳል የምትሉ እንድትረዱና እንድታግዙ በልዑል እግዚአብሔር ስም ጥሪያችንን እናቀርባለን። ወዳጆቼ፣ በርካታ ቅዱሳኖች እኛ የማናቃቸው እግዚአብሔር ግን የሚያውቃቸው፣ ጽላት የተቀረጸላቸው፣ ቤተክርስቲያን የታነጸላቸው፣ ገድል የተጻፈላቸው ቅዱሳኖች ለእግዚአብሔር ክብር፣ ለወንጌል ክብር፣ ለሃይማኖት ክብር አገልግሎት ሰጥተው በክብር ያረፉ፣ ስንክሳር ላይ የተጻፉም ያልተጻፉ ብዙዎች ናቸውና እነዚህን እየተከታተልን ለሕዝቡ እንዲያውቁ፣ እግዚአብሔርን እንዲያመልኩበት፣ እግዚአብሔርን እንዲማጸኑበት፣ ለእነዚህ ቅዱሳን የደረሰ አምላክ ለእኛም እንዲደርስልን፣ ከነሱ በረከትን እንድንካፈል፣ በተጋድሏቸው እንድንጸና፣ እኔስ ምን አድርጌ ይሁን ብለን ራሳችንን እንድናይ የሚያስተምር ነውና መርሃ ግብራችን እንዲሁ በየጊዜው ይቀጥላል። ጻድቁ አባታችን አቡነ ሲኖዳ፣ ብጻዒ ኮከብ ሐዋርያ አቡነ ሲኖዳ ታላቅ ስራን የሰሩ የ14ኛው መቶ ክፍለ ዘመን ኮከብ ሐዋርያ አቡነ ሲኖዳን በወፍ በረር ይሄንን ተናግረናል። እኚህን አባት የተማጸኑ በርካቶች ናቸው። ለምሳሌ ግራኝ መሐመድ ጋር ውጊያ ለመሄድ በተነሳበት ሰዓት አፄ ገላውዲዮስ አቡነ ሲኖዳንና መርጦ ለማርያምን ተማጽኖና ተናግረው ስለት ገብተው ነው ሄደው ግራኝ መሐመድን ድል ያደረጉት። ከዛም ድል ባደረጉበት ሰዓት የግራኝ መሐመድን ልብሱን ለመርጦ ለማርያም፣ ሚጦውን ደግሞ ለአቡነ ሲኖዳ ደብረ ጽሞና ነው የሰጡት። ይህም ብቻ አይደለም። በላይ ዘለቀ እባብ ባስቸገረው ሰዓት፣ በተጨነቀበት ሰዓት እዛ ከደብረ ጽሞና በስተቀኝ በኩል ላይ ነው መሽጎ የነበረው። ለአቡነ ሲኖዳ ስለት ተሳለ። ከዛም በኋላ ስለቱ ሰምሮለት በአንድ ቀን ከ300 በላይ እባቦች ሞተው አደሩ። እሱም በላይ ዘለቀም ስለቱን ለደብረ ጽሞና አቡነ ሲኖዳ ገዳም ነው ያስገባው። የሚገርማችሁ ይህንን ገዳም ለመርዳት አቡነ ሲኖዳ ልብን እንጂ ገንዘብን አይደለም የሚፈልጉት። በርካቶች ለአቡነ ሲኖዳ እንረዳለን ብለው ያልቻሉ አሉ። ቤተክርስቲያኑን እናሰራለን ብለው ያላሰሩ፣ ይህንን ልማት እናካሄዳለን ብለው ማድረግ ያልቻሉ፣ ገንዘባቸው መጥቶ የተመለሰ ብዙዎች ናቸው። አንድ ባለሀብት ወደዛ ቦታ ለመሄድ ሲል መኪናው ይቆምበታል። በእግሩ ሊሄድ ሲል ይጨልምበታል። እግሩም መራመድ አቅቶት የተመለሰ አለ። እውነት እላችኋለሁ እዛ ቦታ ላይ ገንዘባችሁ እንዲያርፍ ፍቃደ እግዚአብሔርን ልትጠይቁ ግድ ይላል። እግዚአብሔር ያልፈቀደለት ሰው አያደርግም፣ ሊረዳም አይችልም። ነቢየ እግዚአብሔር ቅዱስ ዳዊት ቤቱን ይሰራ ዘንድ ተመኘ፣ ወርቅና ዝግባውን ሰበሰበ። ነገር ግን በእጅ ደም አለ ብሎ ጠቢቡ ሰለሞን እንዲሰራ ነው የተደረገው። እኔ በርካታ ገዳማትና አድባራትን ተመልክቻለሁ። እያንዳንዱ ገዳም የየራሱ የሆነ የሚለየው ድንቃ ድንቅ ተአምራቶች አለ።
አቡነ ሲኖዳ የሚገርማችሁ ገዳሙ የሚጠበቀው በዘንዶና በነብር ነው። ይህንን ስንል አንዳንዶች አፈታሪክ ይመስላችኋል። ነብሩ መጥቶ ቀሲስ ገዳሙን እንዴት አድርጎ እንዳሳቀቃቸው ልቤ አትያሞ አትያሞ መታ ብለው ሲመሰክሩ ከዚህ በፊትም አቅርበናል። እንደዚሁም ቤቱን በሚሰሩበት ሰዓት ነሰሪው ደመቀ ይባላል። ሰርተው በሚያርፉበት ሰዓት ቤት ውስጥ መጥቶ አንገቱን አሳይቷቸው ሳይነካቸው ሄዷል። ካህናቱንም እንደዚሁ እያሳያቸው ይሄዳል። አንድንም ሰው አልተተናኮለም። ይሄ ትልቁ ድንበር ጠባቂ፣ ቤተክርስቲያን ጠባቂ ዘንዶ እንዲሁም ስውር ጸበል ያለበት ቦታ ነው። ቦታው ላይ ውሃ የለም። ከሌላ ከርቀት ቦታ ነው ውሃ በሸክም መጥቶ የሚሰራውም የሚጠጡትም። እዛ ቦታ ያሉት መነኮሳት በውሃ ጥም በተለያየ ነገር ተቸግረዋል። አንዲት የ7 ዓመት ሕፃን ውሃ ርሳ መጣች። ከየት መጣች ሲሏት አባቶች አጠመቁኝ አለች። ከዛም እሷ ወዳለችው ቦታ ሲሄድ እነዛ አባቶች የሉም። አንቀጥቅጥ የተባለ ገደል አለ። ያንን ገደል መውረድ በጣም ከባድ ነው። እሱን እንደወረዱ ዋሻ አለ። ጻድቁ አባታችን አቡነ ሲኖዳ ሲጸልዩበት የነበረ ዋሻ ነው። ዛሬ አራት ትልልቅ መስቀል ተሰርቶ ደምቆ የሚታይበት finishing ብቻ የቀረ ትልቅ ገዳም ነው። ብጻይ ኮከብ አቡነ ሲኖዳን ያላወቃችሁ እንድታውቁ፣ ያወቃችሁ እንድትጸኑ፣ በቦታው ላይ ጸበል እንኳን ባታገኙ ውሃውን ቀርታችሁ ሻማውን አብርታችሁ ጻድቁ ሲኖዳ እባክህን የልቡናዬን መሻት ፈጽምልኝ ብላችሁ ጸልዩ። እውነት እላችኋለሁ ችግራችሁ ቀሎ ምስክርነት እንደምትቆሙ እናምናለን። ዛሬ ይሄንን ብለናል። በሚቀጥለው ደግሞ ሌላ ቅዱስ ይዘን እንቀርባለን። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባታችን የአቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። ይህ መልእክት ለሌሎችም ይዳረስ ዘንድ subscribe፣ share እና like በማድረግ በጎ ነገርን አድርጉ። ከበጎ ነገር ጋር ተባበሩ። በጎ መስራት ለራስ፣ ክፉ መስራትም በራስ ነውና። ሰላም ለኢትዮጵያ ይሁን። አሜን።
አባ አባ ሲኖዳ፣ አባ አባ ሲኖዳ።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬን ድልድይ አድርገን በበጎ ነገር ነገን እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት ነው።